ብቸኛዋ ዝንጀሮ የዶሮ ጫጩቷን በማሳደግ ወዳጅ አድርጋታለች። በእስራኤል ራማት ጋን ሳፋሪ የእንስሳት ማቆያ ውስጥ የምትገኘው ዝንጀሮ ያልተለመደ ጓደኝነትን መስርታለች። በማቆያው ውስጥ ብቸኝነቷን ያልወደደችው ኒቭ የተሰኘችው ዝንጀሮ ባልተለመደ መልኩ ከዶሮ ጫጩት ጋር ነው ወዳጅነት የመሰረተችው። የ4 ዓመቷ ዝንጀሮ የዶሮ ጫጩቷን እስከምታገኝ ድረስ ብቸኛና ጓደኛ አልባ ነበረች። ከሰሞኑም ከጫጩቷ ጋር ጊዜ ማሳለፍ ትጀምራለች። ዝንጀሮዋ ጫጩቷን ታቅፋ የተመለከቱት የእንስሳት ማቆያው ተንከባካቢዎችም ጫጩቷን ከዝንጀሮዋ ማደሪያ በማስወጣት ራቅ ወዳለ ቦታ አባረዋታል። ይሁን እንጂ ከ2 ቀናት በኋላ ወደ ማቆያው በመመለስ ወደ ዝንጀሮዋ ማደሪያ ፍርግርግ አጥር ውስጥ በድጋሚ ገብታለች። አሁን ላይም ትንሿ የዶሮ ጫጩት የኒቭ የቅርብ ወዳጅና ጓደኛ ስትሆን ከጠዋት እስከ ማታ አብረው ይውላሉ። ለወትሮው ቢሆን ኖሮ እነዚህ ዶሮዎች የዝንጀሮዎች ምግብ ነበሩ። አሁን ግን የጠበቀ ወዳጅነትን መስርተዋል። ስም አልባዋ ትንሿ ዶሮም በእንስሳት ማቆያ ውስጥ ፍርሃት ሲሰማትና ስትደነግጥ በኒቭ እቅፍ ውስጥ ትገባለች ነው የተባለው። ከመሰሎቿ ተለይታ ጓደኛ አልባ የሆነችው ኒቭም የዶሮ ጫጩቷን በመንከባከብ መልካም ወዳጅነትን መስርታለች።